ንግድና ቀጠናዊ ትስስር ሚኒስቴር አንጻር በ2016 በጀት ዓመት በዋናነት የተሰሩ ውጤታማ ስራዎች ናቸው ብለን የምናምነው አንደኛ ከህግ ማዕቀፍ ዝግጅት አንጻር ወደ 3 የሚሆኑ አዋጆች በሚኒስትሮች ምክር ቤት ጸድቀው በአሁኑ ጊዜ በተወካዮች ምክር ቤት ይገኛል። ሁለተኛ ወደ 6 የሚሆኑ ደንቦች እንደዚሁ በሚኒስትሮች ምክር ቤት ጸድቆ ወደ ስራ ተሸጋግረዋል። እነዚህ እንደ ንግድና ቀጠናዊ ትስስር ሚኒስቴር በተለይ የንግድ ስርዓቱን ከማዘመንም ከመቆጣጠርን አንጻር ትልቅ ፋይዳ ያላቸው ስለሆነ አንዱ የአሰራር ስርዓትን ከመዘርጋት አንጻር የህግ ማዕቀፎችን ስራ ላይ ከማዋል አንጻር እንደ ትልቅ ውጤት የምናየው ነው። ሁለተኛው ይህንን ሪፎርም ተከትሎ በተግባር ደግሞ የምንሰራቸው ስራዎች አሉ። ለምሳሌ በ2014 ሰኔ መጨረሻ አካባቢ የጀመርነው የነዳጅ ሪፎርም በተለይ ዘንድሮ በርካታ ተሽከርካሪዎች የድጎማ ተጠቃሚ ተሽከርካሪዎች ከግንቦት 1 ጀምሮ የድጎማ ስርዓቱን ጨርሶ የወጡበት ሁኔታ አለ። በእርግጥ በበጀት ዓመቱ ወደ 29 ቢሊዮን ብር ለነሱ ድጎማ ተደርጎላቸዋል። ለህዝቡ የትራንስፖርት አገልግሎት በተደጎመ ዋጋ እንዲሰጡ ለማስቻል። ነገር ግን ይሄ የድጎማ ስርዓት ቀስ በቀስ በጊዜ ሂደት እንዲወጣ ስለተደረገና በኑሮ ላይ ጫና እንዳይፈጥር የታሰበ ስለሆነ በታሰበው መንገድ የተጠናቀቀበት ሁኔታ አለ። ሁለተኛው ከነዳጅ ሪፎርም አንጻር በተለይ system ኡ ከሰው ንክኪ ነፃ በሆነ መንገድ ከነዳጅ ግዢ order ጀምሮ እስከ ስርጭት ድረስ በዘመናዊ የግብይት ስርዓት ወይም በ digitalization እንዲፈጸም ለማድረግ አሁን እየተፈጸመ ያለውን የቴሌብር የነዳጅ የንግድ ባንክ የነዳጅ application እነዚህንና የኩፕ የሚባለው ደግሞ የኦሮሚያ እነዚህንና ሌሎቹም ደግሞ በዲጂታል ስርዓት ነዳጅ እንዲገበያዩ ነው የተደረገው። ይሄ ግን በቂ አይደለም። በቂ የሚሆነው ከ order ጀምሮ የመጣው ነዳጅ ምን ያህል ስራ ላይ ውሏል የሚለውን መቆጣጠር፣ የትኞቹ መኪኖች ናቸው ነዳጅ የተጠቀሙት የሚለውን ለመቆጣጠር በሚያስችል ደረጃ system ተጠንቶ በአሁኑ ጊዜ ወደ መጨረሻ ትግበራ ምዕራፍ የደረሰበት ሁኔታ አለ። ይሄ ነዳጅን በአመት 4 ቢሊዮን ዶላር ተገዝቶ የሚመጣው ነዳጅ በትክክል ተቆጣጥረን ደግሞ ለኢኮኖሚያዊ ጥቅም እንዲውል የምናደርግበት ስርዓት ተዘርግቷል ማለት ነው። ይህ ሁለተኛው እንደ ውጤት እንደ ሴክተር የምናየው ነው። ሶስተኛው በተለይ በንግድ ምዝገባና ፈቃድ ጋር የተያያዘ እንደሚታወቀው ሰው ንግድ ፈቃዱን ለማደስ፣ አዲስ ፈቃድ ለማውጣት፣ የተለያዩ አገልግሎቶችን ለመውሰድ በጣም ይቸገር ነበረ። ምክንያቱም የተለያዩ ባለድርሻዎች ስላሉ። ይህንን ግን ከባንኮች ጋር፣ ከገቢዎች ጋር፣ ከሌሎች ከሰነዶች ማረጋገጫ ጋር በመቀናጀት system ኡ ሙሉ በሙሉ በሚባል ደረጃ በዘመናዊ ኦንላይን ስርዓት ነጋዴው ግብሩን ከከፈለ በኋላ ካለበት ሆኖ ፈቃዱን እንዲያድስ ያደረግንበት ስርዓት እንደ ትልቅ ውጤት የሚታይ ነው። አራተኛው በተለይ ዝቅተኛ በኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ምርትና አገልግሎቶችን የሚያገኙበትን ስርዓት ፈጥረናል። በተለይ የሰንበት ገበያዎች የሚባሉት ይህ በአዲስ አበባ ላይ በጥቂት ቦታዎች የተጀመረው በአሁኑ ጊዜ እንደ ሀገር ከ1000 በላይ ዘንድሮ ደርሰናል። እነዚህን የቅዳሜና እሁድ ገበያዎችን ዘንድሮ በአዲስ መልክ ያደረግነው ነገር ምንድን ነው? በየቦታው በምናይበት ጊዜ በጣም የተዘበራረቀ ደረጃ ስላላቸው ወጥ የሆነ አገራዊ ስታንዳርድ ያላቸው የ sanitation የመንቀሳቀሻ መኪናም ሰውም እቃ ይዞ የሚወጣው የሚገባው ተሽከርካሪ የሚኖርበት እነዚህ facility ዎቹን ያሟላ የሚገቡ ምርቶች ተለይቶ የሚታወቁበት ደረጃቸው ተለይቶ የሚታወቁበት ሁኔታ በኢትዮጵያ ደረጃዎች ምክር ቤት ደረጃ እንዲጸድቅ ተደርጓል ማለት ነው። ስለዚህ ይህንን እነዚህን አራቱን ጉዳዮች እንደ ውጤት ያየንበትና በኢኮኖሚም ውስጥ የራሳቸው ድርሻ እንዳላቸው በእኛ በኩል እንገነዘባለን ማለት ነው።